አርዕስተ ዜና።
የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ግብጽ፣ ሶማሌና ሀገራቸው መንግስት ስለገቡት ስምምነት ምን አሉ? አቶ ታዬ ደንደአ በዋስ እንዲለቀቁ ከፍተኛ ፍርድ ቤት ወሰነ። የ16 ዓመቷን የአድዋት ከተማ ታዳጊ ሕፃን የገደሉ ተከሳሾች የሞትና የዕድሜ ልክ እስራት ተፈርዶባቸዋል። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዚዳንቱ ሶማሊያ፣ ግብፅና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። የፕሬዚዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪ በሀገራቸው በውሃ መሰረተ ልማትና ኢነርጂ፣ የመኖሪያ መንደር ግንባታና በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቋል። ፕሬዚዳንት ኢሳያስ አፈወርቂ እንደ ሁል ጊዜ አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላትን አለመስማማት የመነጨው እንደ አውሮፓውያን አቆጣጠር በ1994 ተግባራዊ በሆነው ህገ መንግስት ምክንያት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር በሀገር ግንባታ የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድመ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለው በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ፕሬዚዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፋ ነው ያላቸው የውጭ ኃይሎችን ማንነት በስም አልጠቀሱም። ኢሳያስ በኢትዮጵያ አዲስ አስተዳደር ወይም የአብይ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ህወሓት በኢትዮጵያ ያመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎች በረዥም ርቀት ሮኬት መትቷል ሲሉ የከሰሱት ፕሬዚዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊት እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱን ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ፕሬዚዳንቱ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩም ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስት ደግፎ መሳተፍ የሚታወስ ሲሆን ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዙ ተስተውሎበታል። ኢትዮጵያ ከሶማሊያ ጋር የባህር በር የማግኘት መግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። በዚህም የሶማሊያው ፕሬዚዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከሶስት ጊዜ በላይ ጉብኝት አድርገዋል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይተዋል። ነገር ግን የኤርትራው ፕሬዚዳንት ይህንን አስተባብለዋል። ፕሬዚዳንት ኢሳያስ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩትን የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉ ኮንነዋል። ይህ በመገናኛ ብዙሃን ላይ የሚሰራጨው የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዚዳንቱ በሶስት ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋት ማስፈን እንደሆነ ተናግረዋል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ፣ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዚደንቱ። ኤርትራ በፍጹም ኢትዮጵያ አለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ በቀጠናው ሀገራት መካከል የሚደረሱ ስምምነቶች አለመተማመንን እንደሚቀርፉና ፊርማ እንዲሆኑ አስምረዋል። ፕሬዚዳንት ኢሳያስ በጎረቤት ሀገር ሱዳን ስላለው የእርስ በርስ ጦርነት አስተያየታቸውን ሰጥተዋል። እሳቸው እንደሚሉት በ2019 በሱዳን የተቀሰቀሰው አመፅ ሃይማኖታዊ አጀንዳዎችና የውጭ ኃይሎች ጣልቃ ገብነት ተባብሮ ያመጡት ነው ብለዋል። የሱዳን ግጭት የሚፈታ በሱዳናውያን ነው የሚሉት ፕሬዚዳንቱ፣ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም የደህንነቱ የተጠበቀና የተረጋጋ ቀጠና ለመረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ ከአክራሪ ያልሆነና በሰፊው ተቀባይነት ያገኘ የሰላም ማዕቀፍ ማቅረቧን አስታውሰዋል። ጦርነቱ ሊቀሰቀስ ባይገባም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭ ጥሪ አቅርበዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ጦርነት የጦር ኃይል አዛዡ ጀነራል አልቡርሃን የሚመሩት የአገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ የበላይነት ለመያዝ እየተፋለሙ ነው። ባለፈው ሳምንት ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸውም ይታወሳል። ፕሬዚዳንት ኢሳያስ ተመራጩን የአሜሪካው ፕሬዚዳንት ዶናልድ ትራምፕን አስመልክተው በሰጡት አስተያየት "Make America Great Again" የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ መምጣቱን ያሳያል ብለዋል። አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፉት 3 አስርተ ዓመታት እየቀነሰ መምጣቱን ተናግረዋል። ፕሬዚዳንት ኢሳያስ ቻይና በምጣኔ ሀብትና በቴክኖሎጂ መስክ የፈጠረችው ተጽዕኖና ሩሲያን ያላትን ተጽዕኖ ፈጣሪነት አሜሪካን እየተገዳደረ ነው ብለዋል። አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን ወይ የሚለው አጠራጣሪ ነው ሲሉ ገልጸዋል። የኤርትራው ፕሬዚዳንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሆን የሚለውን ለመተንበይ ጊዜው ገና ነው ብለዋል ሲሉም ተናግረዋል። አክለው የቤት ስራችንን እየሰራን ገንቢ የሆነ ግንኙነት ለመመስረት ዝግጁ መሆን አለብን ብለዋል። ኤርትራ 3 አስርተ ዓመታት ለሚጠጋ ጊዜ ከአሜሪካ ጋር ያላት ግንኙነት ተቀዛቅዞ የቆየ ሲሆን፣ በተለያዩ ጊዜያትም ፕሬዚዳንት ኢሳያስ በሀገራቸው እንዲሁም በቀጠናው ለሚፈጠረው ቀውስ አሜሪካን ተጠያቂ በማድረግ በተደጋጋሚ ሲከሱ ቆይተዋል። አቶ ታዬ ደንደአ በዋስ እንዲለቀቁ ተወሰነ። ክስ ተመስርቶባቸው በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ከፍተኛ ባለስልጣን የነበሩት አቶ ታዬ ደንደአ የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ ትናንት ተወስነዋል። ከዚህ በፊት በሶስት ክሶች ተከሰው በሁለት ነጻ የተባሉትና ህገወጥ መሳሪያ ይዘው መገኘት የሚለውን ክስ እንዲከላከሉት ፍርድ ቤት መበየኑን ተከትሎ በዋስትና ተለቀው ጉዳያቸውን ከውጭ ለመከታተል የጠየቁት አቶ ታዬ በፌዴራሉ ከፍተኛ ፍርድ ቤትና ጠቅላይ ፍርድ ቤት የዋስትና ጥያቄያቸው ውድቅ ሆኖ ነበር። ይሁንና እስካሁን ውሳኔን በመቃወም አቤት ያሉት ተከሳሽ አቶ ታዬ ትናንት ባስቻለው የፌዴራሉ ሰበር ሰሚ ችሎት ተወስኖላቸው የዋስትና መብታቸው እንዲጠበቅ ተብለዋል። ትናንት ጠዋት በፌዴራሉ ሰበር ሰሚ ችሎት ቀርበው ጉዳይን የተከታተሉት ባለቤታቸው ወይዘሮ ስንታየሁ አለማየሁ ለዶይቼ ቬለ እንደተናገሩት ፍርድ ቤቱ ከዚህ በፊት በስር ፍርድ ቤቶች የተሰጠውን የዋስትና መከላከል ውሳኔ ሽሮ አቶ ታዬን በ20 ሺህ ብር ዋስ እንዲለቀቁ ወስኗል ብለዋል። ሰበር ሰሚ ችሎቱ ትናንት ጠዋት 4 ሰዓት ገደማ በተሰየሙ ዳኞች አቶ ታዬ እስካሁን ያቀረቡትን ቅሬታም ጠቃቅሶ ጠባብ የሕግ ትርጉም ተሰጥቶ የዋስትና መብት መከላከል ትክክል አይደለም ብሎ ነው የዋስትና መብት እንዲጠበቅ የወሰነው ብለዋል። ወይዘሮ ስንታየሁ አክለውም አቶ ታዬ 20 ሺህ ብር አስይዘው አሊያም የሰው ዋስ ጠርተው ከእስር እንዲለቀቁ ሰበር ሰሚ ችሎቱ ትናንት መወሰኑን አስረድተዋል። ፍርድ ቤቱ ትናንት ጠዋት ባዘዘው መሰረት ትናንት ከሰዓት ለዋስትና የተባለውን 20 ሺህ ብር በመክፈል ውሳኔው መሰረት ሂደቶችን በመከታተል ላይ ነን ብለዋል። አሁን ቃለ ምልልሱን በምሰጥበት ሰዓት እስካሁን የተፈጠረ ነገር ባይኖርም በፍርድ ቤቱ ትዕዛዝ መሰረት እየሄድን ነው። ትናንት በስራ ሰዓት የተቻለን የህግ ሂደቶችን እንሄድበታለን ነው ያሉት። ዶይቼ ቬለ ዜናውን እስካጠናከረበት ሰዓት አቶ ታዬ ከእስር አልተለቀቁም። የዛሬ አንድ ዓመት ገደማ ከስልጣን የተነሱት አቶ ታዬ ደንደአ ሁከት ማነሳሳት፣ ጸረ ሰላም ኃይሎችን መደገፍና ህገወጥ የጦር መሳሪያ ይዞ መገኘትን በሚሉ ሶስት ክሶች ጭብጦች ተከሰው የመጀመሪያዎቹ ሁለት ክሶች ውድቅ ተደርጎላቸው ሶስተኛውን የክስ ጭብጥ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት እየተከላከሉ ነው ሲል ከአዲስ አበባ የዘገበው ዶይቼ ቬለ። አቶ ታዬ እንዲከላከሉት የተባለውን ህጋዊ ፈቃድ የሌለው የጦር መሳሪያ ጉዳይን ያውቁልኛል ያሉትን አምስት ከፍተኛ የመንግስት ባለስልጣናትን በተከታታይ ምስክርነት ጠርቶ በመከላከልም ላይ መሆናቸውም ተዘግቦ ነበር። የ16 ዓመቷን የአድዋ ከተማ ታዳጊ ህፃን የገደሉ ተከሳሾች የሞትና ዕድሜ ልክ እስራት ተፈረደባቸው። ባሳለፍነው ዓመት መጋቢት ወር 2016 ዓመተ ምህረት ወደ ትምህርት ቤት እየሄደች በነበረበት ወቅት ተጠልፋ ከወራት በኋላ አስከሬኗ የተገኘው ታዳጊ ህፃን ማህሌት ተክላይ ገዳዮች በሞትና ዕድሜ ልክ እስራት እንዲቀጡ የመቀለ ከተማ ፍርድ ቤት ብይን መስጠቱን ተገለጸ። የመቀለ ከተማ ማዕከላዊ ፍርድ ቤት ባሳለፈው ውሳኔ አንደኛ ተከሳሽ ዓወት ነጋሲ ሞት የተፈረደበት ሲሆን ሁለተኛው ተከሳሽ ናሆም ፍጹም የዕድሜ ልክ እስራት ተፈርዶበታል። አንደኛ ተከሳሽ የታዳጊዋን አንገት አንቆ በመያዝ፣ ሁለተኛው ተከሳሽ ደግሞ ታዳጊዋን በማገት በባለ ሶስት እግር ተሽከርካሪ በባጃጅ ጠልፎ በመውሰድ ለ30 ደቂቃ ያህል በገመድ በማነቅ አሰቃይተው እንደገደሏት የአቃቤ ሕግ ክስ ያሳያል። ከተከሳሾቹ አደገኛ ድርጊቶች መካከል አንደኛ ተከሳሽ ታዳጊዋን ከገደላት በኋላ ወደ ስራ መመለሱና ታዳጊዋን ከገደላት በኋላ ለወላጅ ቤተሰቦቿ ማስለቀቂያ 3 ሚሊዮን ብር መጠየቁን የተመለከቱ ዝርዝሮች ተጠቅሰዋል። ሁለተኛው ተከሳሽ በተመሳሳይ መልኩ የአንደኛው ተከሳሽ ተባባሪ መሆኑን የገለጸው አቃቤ ሕግ የነፍስ ግድያ ወንጀል አፈጻጸሙ እጅግ አሰቃቂ በመሆኑ በሁለቱም ተከሳሾች ላይ የሞት ቅጣት እንዲቀጡ ጠይቀዋል። ፍርድ ቤቱ በሰጠው ብያኔ የመጀመሪያው ተከሳሽ በሞት እንዲቀጣ ውሳኔ ያሳለፈ ሲሆን ሁለተኛው ተከሳሽ ደግሞ የዕድሜ ልክ እስራት የፍርድ ውሳኔ አሳልፏል። የሟች ታዳጊ ወላጅ አባት አቶ ተክላይ ግርማ ፍርዱ ትክክለኛና ትክክለኛ ነው ሲሉ በመግለጽ የጸጥታ አካላትና የትግራይ ፍትህ ቢሮ ፍትህን ለማስፈን ላደረጉት ጥረት ምስጋና ማቅረባቸው ከትግራይ ቴሌቪዥን ያገኘነው መረጃ ያሳያል። ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።